السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው الحمد لله። ዛሬም በአዲስ ቪዲዮ መጥቻለሁኝ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እንዲሁም አዳዲሶች subscribe በማድረግ ቤተሰብ ይሁኑ እያልኩ ወደ ዛሬ ቪዲዮ አልፋለሁ ማለት ነው። እንግዲህ ዛሬ ከነ መክነሴ ነው የመጣሁት። ጽዳት ላይ ነን። የኢድ ስራ እንዴት ይዟችኋል? እየበረታችሁ ነው? እኛ ጋር እንኳን ያው ምንም አይልም፣ ጥሩ ነው። እስኪ መጅሊሴን እያጸዳው በዛው ደግሞ ትንሽ አንዳንድ ነገር ልበላችሁ ብዬ መጣሁኝ ማለት ነው። እንግዲህ ዛሬ ስራ ይበዛል፣ ኢዱም ነው። እንደገና ደግሞ ኢጃዛ መውጣት የምትፈልጉ ልጆች ዛሬ ስራ ካልጨረሳችሁ مافي راتب ደሞዝ የለምና ያው ስራ እስከምትጨርሱ ዛሬ ማታ እንወጣለን ብላችሁ ያሰባችሁ በጣም busy እንደምትሆኑ እርግጠኛ ነኝ። ቤቱን ስታጸዱ ምን ስትሉ ምን ስትሉ፣ በዛ ላይ ጾመኞች ናችሁ። አላህ ይርዳችሁ ማለት ነው። እና እኔ ቀስ ብዬ ማታም ሌሊትም አዳሬን ብሰራ ችግር የለብኝም። ያው ኢድን ከመዳም ጋር ነኝ ማለት ነው እናላቸዋለሁኝ። እንግዲህ ዛሬ የመጣሁበት ዋናው አላማዬ ያው እና አብርሽ ፎቶ ለቀዋል። ዛሬ ማታ ብለው የሆነ ቪዲዮ እንደሚሰሩ እንደሚለቁ ፎቶ ለቀው ነበር እና በጣም ደስ ይላል ማለት ነው ይመስለኛል። ግን ያው ሰሞኑን ሚዲያ ላይ የሚወራባቸው ወሬ መልስ ሲሰጡ ይሆን ወይስ ሌላ ስራ ነው የሚሰሩት? እስኪ ገምቱ ማለት ነው። እኔ ግን የሰሞኑን የሩታ ቤተሰቦች ባቀረቡት ክስ ላይ የሆነ ነገር ይላሉ ብዬ ነው የማስበው። የምጠብቃቸው መልስ ይሰጣሉ ብዬ ነው የምጠብቃቸው። ትላንትና የተንቢ እንደተናገረችው ነገ አብርሽ እነሱ ራሳቸውና አብርሽ መልስ ይሰጧቸዋል፣ እኔን ተፋቱኝ እያለች ነበረ። ስራ ቦታ ድረስ እየሄደው እንደረበሿት ነው ስትናገር የነበረው። እንዲሁም ደግሞ እየደወሉ በቃ እሷ የስራ ስልክ መስሏት፣ እንግዲህ የእሷ ስራ ኦንላይን ነው አብዛኛውን ታውቃላችሁና ሲደወላት የስራ ስልክ እየመሰላት እያነሳች ግማሹ record ሊቀዳት። እኔ ዩቱብ ለመስራት በዚህ ልክ በዚህ ርቀት መሄድ እኔ አንድም ሰው ጋር ደውዬ ወይ ነገር ወይ እኔ ሰነፍ ነኝ ወሬ ለማጣራት ሀገር ያለ ሰው ቁጥር ተቀብዬ የተወርግ ደውዬ ለመቅዳት መሞከርም ምን የሚሉት ነው? ቆይ በዚህ ልክ መጨለል አያስፈልግም ማለት ነው። ዩቱብ ላይ ይለቃሉ እነሱ የሆነ ነገር ሲኖር አዲስ ነገር ሲኖር ስለሚለቁ እነሱ እስከሚለቁ መጠበቅ እንጂ ይህን ያክል ደውሎ ወሬ ለወሬ ማለት ነው ለወሬ እንጂ ሌላ ምን አዲስ የሚፈጠር ነገር አለ? የተንቢ እንደዚህ ያለች መልስ ሰጠች ብላችሁ ለመግባት ሀገር ድረስ ደውላችሁ record ደግሞ ስታወራቸው record ያደርጉኛል አለች። ከዛ እሷ ደግሞ ተሳድባ ስልኩን ትዘጋዋለች። ከዛ ደግሞ በዋትስአፕ ይመጣሉ፣ record ያደርጋሉ፣ ይሳደባሉ ስትል ነበረና እንዲሁም ደግሞ ያው የሩታ ቤተሰቦች ስራ ቦታዋ ድረስ እንደሄዱ ነው ስትናገር የነበረው። እኔን ተፋቱኝ፣ እኔ አላቅም፣ ስራዬ ልስራበት እያለች ነበር። ጀግናዋ እህታችን በጣም ነው ደስ ያለች። ትላንት በመለሰችው መልስ እኔ ምን አገባኝ ስትል ነበረ። እናንተ ታውቃላችሁ፣ ቲቪ ላይ ሁላ ቀርቦ ሚዲያ ላይ የሚሰሩት ነገር ሁሉም ነገር እያወቃችሁ እስከ 7 ወር 8 ወር አብረው ኖረው ዛሬ ምን መጣ ምን ተገኘ፣ እስከ ዛሬ የት ነበራችሁ እያለች እንዲሁም የሩታ ቤተሰቦችንም ጥያቄዋን ጠይቃለች ማለት ነው። የት ነበራችሁ እስከ ዛሬ? 7 8 ወራቸው ነው እነዚህ ልጆች እንደዚህ አይነት ስራ መስራት ከጀመሩ እና ዛሬ የምትነሱት ዛሬ ልጃችን እንደዚህ ሆነች እንደዚህ ሆነች የምትሉት ትላንትና የት ነበራችሁ በማለት ጥያቄ ጠይቃለች። እንግዲህ የሁላችንም ጥያቄ ነው፣ በነገራችን ላይ የሁላችንም ጥያቄ ነው። ተስማምታው ተፈራርሞ የገቡበት ስራ ስለሆነ እኛ ምን አገባን? አሁን ከእነሱ ጎን ልንቆም ነው፣ አብርሽን ልንሰድበው ነው፣ እንደዚህ ያደረጋ እንደዚህ ያደረገ ልንለው። ቢሳካላቸው እኮ ሁለቱም ሁላቸውም ተስማምተው ያው ተመልካች ላይ ድራማ ለመስራት ተፈራርመው ወስነው ጨርሰዋል። ሁለቱም ወገን ማለት ነው፣ የሴቷም ወገን አብርሽም። ስለዚህ ማንም ሰው አሁን ሳይስማሙ ሲቀሩ ሚስጥር እናወጣለን ብለው YouTube channel ከፍተው መምጣታቸው ያው ነው ማለት ነው። እነሱ ለእኛ ቢያስቡልን ትላንትና ነበረ ይህን ነገር አናደርግም ለተመልካች ወይም ደግሞ ይሄ YouTube ሚዲያ ላይ ልጃችን ስሟ ይጠፋል ብለው ካሰቡ ትላንትና ነበረ ያለመፈረም መስራት የለባትም በውሸት ማለት የነበረባቸው ማለት ነው። ዛሬ ይህን ያክል ወራት ከሰሩ በኋላ መጥተው ያዙ ይልቀቁኝ ቢሉ ያው ትርፉ ምንድን ነው? ትዝብት ነው ማለት ነው። ምንድን ነው? ለሚያልፍ ቃል የማያልፍ ቃላት አትናገር ይላሉና የሩታ ቤተሰቦችም እንደዚሁ ተጠንቀቁ። ልጆቹ ከሆነ ያው ሄደዋል ማለት ነው፣ ላይመለሱ ይችላሉ ማለት በቃ ከኛ በላይ ናቸው።
እነሱ ማለት ነው። እሷም አሁን አብራው ናት። ዛሬ እንግዲህ ቪዲዮ ይሰራሉ። እናንተ ምናልባት እነዚህ ልጆች ያው ድራማ ድራማ እንደተጀመረ ወደ እውነትም ሊያመራ ይችላል። ያው ሰዎች ፍቅር የሚይዘው በተለምዶ ስትላመዱት፣ አብራችሁ ስትኖሩ፣ ጥሩ ጊዜ ስታሳልፉ ነው እና ፍቅር የሚመጣው። ምናልባት እነዚህ ልጆች እንግዲህ ድራማ እንሰራለን ብለው በዛው ፍቅር ጠልፏቸው ሊሆን ስለሚችል ነገ ከተጋቡ ነገ ቤተሰብ ናችሁ እናንተ። የምታፍሩበት ንግግር አትናገሩ። ትዋለዳላችሁ ማለት ነው። አማቻችሁ ይሆናል። ቤታችሁ ይመጣል። ቤት የእሱ ቤት የሩታ ቤት ልጃችሁ ቤት ትሄዳላችሁና እንደዚህ እንደዚህ አይነት ነገር ስለሚኖር ሚዲያ ላይ ያለ ሰው ምንም አይናገር፣ ምንም አይረዳችሁ ማለት ነው። በቃ ሚስጥር አታውጡ። ሁሉም ሰው ለራሱ ዩቱብ ይሰራል። ሁሉም ሰው ለራሱ ይሸቅልባችኋል። ከዛ ውጭ ሚዲያ ላይ ያለ ሰው ምንም ነገር ሊፈጥርላችሁ ስለማይችል በምትሄዱበት የልጃችሁን ሀቅ አላት የምትሉ ከሆነ፣ ልጃችን ተበልታለች፣ ልጃችን ሀቅ አላት የምትሉ ከሆነ በምትጠይቁበት አግባብ ጠይቁ እንጂ ሚዲያ ላይ አይደለም። እና ያው ጥሩ አይደለም ለማለት ያክል ነው። ትላንትና የተንቢም ተናግራለች ሁሉንም ነገር። የተንቢ ሀሳብ ሀሳቧ ሀሳቤ ነው ማለት ነው። በጣም ነው የተመቸችኝ። እና የሆነ ሆኖ እንግዲህ ዛሬ መልስ ሲሰጡ ይሆን ብዬ ጠብቂያቸዋለሁ፣ ወይስ ምንም እንዳልተፈጠረ ዶሮ ዳባ ብለው ሌላ ነገር ይሰራሉ? ግን አይመስለኝም። ይሄ ሰሞን በሚወራው ነገር ላይ ሩታም የሆነ ነገር ትላለች። እስኪ እንሰማለን ማለት ነው። ሁላችንም ጓግተናል ለመስማት እና ስራዬን ልስራ፣ አሱር ማዛን እያለ ነው። በቃ ሁላችሁም በያላችሁ በሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።